ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን የተለያዩ ነጥቦችን እናነሳለን። የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ትላንትናም ቀጥለው ተደርገዋል። ውጤቶቹን እናነሳለን። ከዛ በተጨማሪ ደግሞ ወደ ውጭ ሀገር ስፖርታዊ ጉዳዮቻችን እናመራና በአውሮፓ ታላላቅ ሊጎች ትላንትና የተደረጉ ጨዋታዎች አሉ። የእነሱን የጨዋታ ውጤት ጥቆማዎችን እናደርሳችኋለን። እንዲሁም ማንቸስተር ዩናይትድ ትላንትና በሜዳው ኦልድትራፎርድ በ2025 የመጀመሪያ ሽንፈቱን አስተናግዷል። በብራይተን ኤንድ ሆቭ አልቢዮን ነው ጨዋታውን የተሸነፈው። ብራይተኖች እንግዲህ ኦልድትራፎርድ ላይ ያለፉትን ሶስት ጨዋታዎች ማሸነፍ ችለዋል። ከትላንትናው ጨዋታ ጋር አያይዘን የምናነሳቸው ነጥቦች ይኖራሉ። ማንቸስተር ሲቲም በሰፊ የጎል ልዩነት ኢፕስዊች ታውንን ማሸነፍ ችለዋል። ዛሬ አንድ ቀሪ ጨዋታ ይደረጋል። በ22ኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብር በሌሎችም ሊጎች የነበሩ ጨዋታዎችን እናነሳለን። ከዝውውር ጉዳዮች ጋርም እንዲሁ የምናነሳቸው በርከት ያሉ ነጥቦች ይኖራሉ። እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁ ይቆዩ። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። በኢትዮጵያ ፕሪምየር ሊግ 15ኛ ሳምንት መርሃ ግብር ወላይታ ድቻ ከሲዳማ ቡና ጋር ያደረጉትን ጨዋታ ትላንትና 0-0 በሆናቸው ውጤት አጠናቀዋል። በዚህ መሰረት ወላይታ ድቻ 20 ነጥቦችን በመሰብሰብ ስድስተኛ ደረጃ ላይ ተቀምጠዋል። ሲዳማ ቡና በአንጻሩ በ19 ነጥቦች 10ኛ ደረጃ ላይ ነው እንዲሁ የተቀመጠው። በሁለቱ ቡድኖች መካከል ያለው የነጥብ ልዩነት አንድ ብቻ ነው። ነገር ግን አራት የደረጃ ለውጦች ግን አሉ። በቀጣይ ሐሙስ አርባ ምንጭ ከወላይታ ዲቻ፣ እሁድ ደግሞ ሲዳማ ቡና ከኢትዮ ኤሌክትሪክ ጨዋታቸውን የሚያደርግ ይሆናል። ሌላኛው ምሽት ላይ በተደረገው ጨዋታ መቀሌ 70 እንደርታ ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ 15ኛ ሳምንት መርሃ ግብር መቀሌ 70 እንደርታ ከኢትዮ ኤሌክትሪክ ጋር ያደረጉትን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። የመቀሌ 70 እንደርታን የማሸነፊያ ግብ ቤንጃሚን ኮቴ ከመረብ ጋር ማሳረፍ የቻለ እንግዲህ ተጫዋች ሆኗል። መቀሌ 70 እንደርታ በ18 ነጥቦች 11ኛ ደረጃ ላይ ሲቀመጥ፣ ኢትዮ ኤሌክትሪክ ደግሞ በ15 ነጥቦች 13ኛ ደረጃ ላይ የተቀመጠ ቡድን አድርጎታል። መቀሌ 70 እንደርታ በቀጣይ ከአዳማ ከተማ እንዲሁ ደግሞ ኢትዮ ኤሌክትሪክ ከሲዳማ ቡና ጋር ነው በቀጣይ ጨዋታቸውን የሚያደርጉት። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ትናንትና በአውሮፓ ታላላቅ ሊጎች ጨዋታዎች ተደርገዋል። በተወዳጁ የእንግሊዝ ፕሪምየር ሊግ የ22ኛ ሳምንት መርሃ ግብር ትላንትና እንግዲህ በርከት ብለው ነው ጨዋታዎች የተደረጉት። ቅድሚያ እንግዲህ ቀን 11 ሰዓት ሲል ሶስት ያክል ጨዋታዎች ተደርገዋል። በጉዲሰን ፓርክ ኤቨርተን እና ቶትንሃም ያደረጉት ጨዋታ አንደኛው ነው። ይህ ጨዋታ እንግዲህ በመርሲሳይድ የተደረገ መርሃ ግብር ነው። ኤቨርተን ይህንን ጨዋታ 3-2 በሆነ ውጤት ማሸነፍ ችሏል። የአንጌ ፖስቴኮግሉ ቡድን ቶትንሃም ሆትስፐርስ የውጤት ማጣት ውስጥ ይገኛል። ትናንትና በመጀመሪያ 45 የጨዋታ ክፍለ ጊዜ ዶሚኒክ ካልቨርት-ሉዊን፣ እንዴ እና አንዲ ግሬ በራሱ ላይ ባስቆጠሯቸው ግቦች ኤቨርተን 3-0 እየመራ ነው የመጀመሪያውን 45 የጨዋታ ክፍለ ጊዜ ማጠናቀቅ የቻለው። ነገር ግን ሁለተኛው 45 ላይ ዲያን ኩሉሴቭስኪ እና ሪቻርልሰን ባስቆጠሯቸው ግቦች እንግዲህ መነሳሳቶችን አግኝተው ነበር ቶትንሃም። ነገር ግን ጨዋታው በኤቨርተን የ3-2 አሸናፊነት ነው የተጠናቀቀው። ሌላኛው እንግዲህ በዋንጫ ፉክክር ውስጥ አለ እየተባለ የሚገኘው ኖቲንግሃም ፎረስት የኑኖ ኤስፒሪቶ ሳንቶ ቡድን ትላንትና በሜዳው ዘ ሲቲ ግራውንድ ከሳውዝሃምፕተን ጋር ጨዋታውን አድርጎ እሱም እንግዲህ የመጀመሪያውን 45 የጨዋታ ክፍለ ጊዜ 3-0 እየመራ በሁለተኛው 45 ሁለት ግቦች ተቆጥረውበት 3-2 በሆነ ውጤት ነው እሱንም ጨዋታውን አሸንፎ መውጣት የቻለው። እንዲህ አንደርሰን ግብ ማስቆጠር የቻለ ሌላኛው ተጫዋች ነው። እንዲሁ ካሉም ሃንሰን ኦዶዌ እንዲሁ ደግሞ ክሪስ ውድ ግቦቹን አስቆጥረዋል ለኖቲንግሃም ፎረስት። በአንጻሩ ለሳውዝሃምፕተን ቤንድራክ እና ኦናቹ ናቸው ግቦቹን ያስቆጠሩት። ነገር ግን ሳውዝሃምፕተንን ከሽንፈት መታደግ አልቻሉም። ኖቲንግሃም ፎረስት ይህንን ጨዋታ 3-2 አሸንፏል። በጉጉት ሲጠበቅ የነበረው በኦልድትራፎርድ ማንቸስተር ዩናይትድን ከብራይተን ጋር ያገናኘው ጨዋታ ነው። ሌላኛው ቀን 11 ሰዓት ላይ የተደረገው መርሃ ግብር ማንቸስተር ዩናይትድ ከብራይተን ጋር ያደረገውን የሊግ መርሃ ግብር 3-1 በሆነ ውጤት የተሸነፉበትን ውጤት ነው ትናንትና ያስመዘገቡት። የብራይተንን የማሸነፊያ ግቦች ያኮቦ ሚንቴ፣ ካኦሩ ሚቶማና ጆርጂኒዮ ሉዊስ ሩተር ናቸው ግቦቹን ማስቆጠር የቻሉት። በዚህም እንግዲህ 3-1 በሆነ ውጤት አሸንፈዋል። ብሩኖ ፈርናንዴዝ ነው ብቸኛውን ጎል ለማንቸስተር ዩናይትድ ከፍጹም ቅጣት ምት ማስቆጠር የቻለው። እንግዲህ ማንቸስተር ዩናይትዶች 2-1 እየተመሩ በነበረበት አጋጣሚ አንድሬ ኦናና የሰራት ጥፋት ምናልባት ማንቸስተር ዩናይትዶች በጨዋታው ላይ እንግዲህ መልሰው እንዳያንሰራሩ ያደረጋቸው ስህተት ሊሆን እንደሚችል በርካታዎች ያነሳሉ። ምክንያቱም ከሳውዝሃምፕተን ጋር በነበረው ጨዋታ እንግዲህ ባለቁ ሰዓት ባስቆጠሯቸው ግቦች ጨዋታውን አሸንፈው እንደወጡ እናስታውሳለን። እና ትላንትና 2-1 በሚመሩበት ሰዓት ምናልባት ማንቸስተር ዩናይትድ በድጋሚ ግቦችን አስቆጥሮ ሊነሳ የሚችልበት አጋጣሚዎች ይኖራሉ እየተባለ ነበር። ነገር ግን አንድሬ ኦናና የሰራት እንግዲህ ጥፋት ያው ጆርጂኒዮ ሩተር አስቆጥሯት 3-1 በሆነ ውጤት ጨዋታው እንዲጠናቀቅ ሆኗል። ማንቸስተር ዩናይትድ በውድድር ዘመኑ 10ኛ ሽንፈታቸውን ትላንትና አስመዝግበው ወጥተዋል። ይሄ ተቀባይነት የለውም ብለዋል ሩበን አሞሪም ሀሳቡን ሲሰጥ። የዩናይትዱ አሰልጣኝ ሩበን አሞሪም እንግዲህ ተጫዋቾቹ በእያንዳንዱ ንክኪ ፍርሃት ውስጥ ነበሩ የሚል አይነት ሀሳብን ነው ትናንትና ከጨዋታው በኋላ እንዲሁ የተናገረው። ተጫዋቾቹ እንግዲህ ተጨንቀው ነበር፣ ኳስ ሲይዙ ግዴለሽ ነበሩ፣ ኳስ በነኩ ቁጥር ደግሞ የመረበሽ ስሜት ነበራቸው ሲሉ ነው አሰልጣኝ ሩበን አሞሪም ከጨዋታው ጋር አያይዘው ሀሳቦቻቸውን ያነሱት። አሰልጣኙ ያክሉና እኛ ማንቸስተር ዩናይትዶች ነን፣ በሜዳችን ብዙ ጨዋታዎችን መሸነፍ ተቀባይነት የለውም ሲሉ ነው ትናንትና ሀሳባቸውን የሰጡት። ማንቸስተር ዩናይትድ እንግዲህ በብራይተን ኤንድ ሆቭ አልቢዮን አሁን ላይ ባለፉት ሶስት ጨዋታዎች፣ በተለይ ሁለቱ በአሰልጣኝ ኤሪክ ቴን ሃግ ጊዜ የተደረጉ ጨዋታዎች ናቸው። በኦልድ ትራፎርድ ያለፉትን ሶስት ጨዋታዎች እንግዲህ ብራይተን ኤንድ ሆቭ አልቢዮን ሶስቱንም ማንቸስተር ዩናይትድን እዚሁ ሜዳው ድረስ ኦልድ ትራፎርድ ድረስ በመምጣት ማሸነፍ ችሏል። ካለፉት ስምንት ደግሞ የእርስ በርስ ግንኙነቶቻቸው ስድስቱን ያሸነፈው ብራይተን ኤንድ ሆቭ አልቢዮን ነው እና ብራይተን ማንቸስተር ዩናይትድ ላይ የተሻለ ቁጥሮችን እያስመዘገበ እንደሆነ እየተመለከትን እንገኛለን። በታሪክ ደካማው ቡድን ሆነናል ብሏል አሰልጣኝ ሩበን አሞሪም። የዩናይትዱ አሰልጣኝ ሩበን አሞሪም አሁን ላይ ቡድናቸው ያለበት ሁኔታ በታሪክ አስከፊው ሲሉ ነው የገለጹት። አሰልጣኙ ሲናገሩ በማንቸስተር ዩናይትድ ታሪክ አስከፊ የሚባለው ደካማው ቡድን ሆነናል ሲል ነው ሀሳቡን እንዲሁ የሰጠው። መነጋገር ሀሳብ እንደምትፈልጉ አውቃለሁ ሲሉ ነው ለጋዜጠኞች የተናገሩት ሩበን አሞሪም። ነገር ግን ይህንን የምንናገረው እውነታውን አውቀን እንድንቀይረው ስለምፈልግ ነው ሲልም ነው እንዲሁ ሩበን አሞሪም የተናገረው። በበርካታ መመዘኛዎች ተጋጣሚያችን ከኛ የተሻሉ ነበሩና እኛ በእጅጉ ወጥነት ይጎለን ነበረም ሲል እንዲሁ ይደመጣል። አሁን እጅግ አስቸጋሪ ሁኔታ ውስጥ ነው ያለነው፣ እጅግ ከባድ ወቅት ላይም ጭምር እንገኛለን ሲል ይደመጣል። ስለ አንድሬ ኦናናም ስህተት ተጠይቆ ነበር። ሁሉም ተጫዋቾቻችን በጨዋታው አብዛኛውን ጊዜ ቦታቸውን ለቀው ሲወጡ ነበር። እኛ ከዚህ የተሻለ አፈጻጸም ሊኖረን ይገባ ነበር። በሁሉም ረገድ አሁን ከሆነው የተለየ ቡድን ለመሆንም መስራት ይጠበቅብናል ነው ያለው አሰልጣኝ ሩበን አሞሪም። ጨዋታውን ከኋላ ተነስተን ለማሸነፍ በቂ ተነሳሽነት አልነበረንም ያለው ደግሞ ብሩኖ ነው። በእርግጥ በሳውዝሃምፕተኑ ጨዋታ ይህንን አድርገነዋል። በዚህ ጨዋታ ላይ መድገም ነበረብን። ሽንፈቱ ከሜዳ ውጭ ሆኖ በሜዳችን የሚለው ግድ አይሰጠንም። በማንቸስተር ዩናይትድ ቤት ምንም አይነት ሽንፈት ተቀባይነት የለውም። እዚህ ያለሁት ለመሸነፍ ወይም ደግሞ አሁን ባለንበት ደረጃ ለመገኘት አይደለም። ስለዚህ ለማሸነፍ ብቻ ነው መጫወት ያለብን ሲልም እንዲሁ ይናገራል። ሁሉም በመልበሻ ክፍላችን ይህንን ስሜት እንዲረዳው ፈልጋለሁ። ነገር ግን ይህ ስሜት ካልተሰማቸው ግን እነርሱ እዚህ መሆን አይገባቸውም ሲል ነው ብሩኖ ፈርናንዴስ ከትናንትናው ጨዋታ መጠናቀቅ በኋላ እንዲሁ ሀሳቡን የሰጠው። ሌላኛው ምሽት ላይ በተደረገው ጨዋታ ማንቸስተር ሲቲን በሰፊ የጎል ልዩነት ማሸነፍ ችሏል። ማንቸስተር ሲቲ ትናንትና ከኢፕስዊች ታውን ጋር ነው ጨዋታውን ያደረገው። በፖርትማን ሮድ የተደረገ መርሃ ግብር ነው። ይህንን ጨዋታ ላይ እንግዲህ 6-0 በሆነ ውጤት ነው በ22ኛው ሳምንት የእንግሊዝ ፕሪምየር ሊግ ማንቸስተር ሲቲ ማሸነፍ የቻለው። ሲቲን አሸናፊ ያደረጉ ግቦችን ያስቆጠሩት ፊል ፎደን ሁለት ግቦችን ማስቆጠር ችሏል። ማቴዮ ኮቫቺች፣ ኤርሊንግ ሃላንድ፣ ጀረሚ ዶኩ እና ጄምስ ማኬቲ ናቸው ግቦቹን ያስቆጠሩት። ኤርሊንግ ሃላንድ በውድድር ዘመኑ 17ኛ የፕሪምየር ሊግ ግቡን ትላንትና ማስቆጠር የቻለበትን አጋጣሚ እንዲሁ ተመልክተናል። ሲቲ ጨዋታውን ማሸነፉን ተከትሎ ነጥቡን 38 በማድረስ አራተኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው እንዲሁ ያስመዘገበው። በቀጣይ ደግሞ ከቼልሲ ጋር ነው ወሳኝ መርሃ ግብሩን ማንቸስተር ሲቲ የሚያደርገው። የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። የ22ኛው ሳምንት የመጨረሻው መርሃ ግብር ዛሬ ነው የሚደረገው ምሽት 5 ሰዓት ሲል በስታምፎርድ ብሪጅ ቼልሲና ወልቨርሃምፕተን ወንደረርስ ዛሬ ጨዋታቸውን የሚያደርግ ይሆናል። የተወዳጁ የእንግሊዝ ፕሪምየር ሊግን የደረጃ ሰንጠረዥ ሊቨርፑል ነው እየመራ የሚገኘው። ሊቨርፑል እንግዲህ በ50 ነጥቦች ሊጉን እየመራ ይገኛል። አርሰናል 44 አለው። ኖቲንግሃም ፎረስት 44 በመያዝ በተከታታይ የተቀመጡ ናቸው ሁለተኛና ሶስተኛ። ማንቸስተር ሲቲ 38 ነጥቦችን ይዟል። ቸልሲ ዛሬ ማሸነፍ የሚችል ከሆነ ነጥቡን 40 በማድረስ አራተኛ ደረጃነቱን ከማንቸስተር ሲቲ መረከብ የሚችልበትን አጋጣሚ ያገኛል። ማንቸስተር ዩናይትድ በ26 ነጥቦች 13ኛ ነው። ቶተንሃም ሆትስፐርስ በ24 ነጥቦች 15ኛ ተቀምጠዋል። የደረጃ ሰንጠረዡ ግርጌ ላይ ኢፕስዊች ታውን፣ ሌስተር ሲቲና ሳውዝሃምፕተን የተቀመጡ ቡድኖች ያደርጋቸዋል። በሌሎች ሊጎችም ትናንትና ጨዋታዎች ነበሩ። በስፓኒሽ ላሊጋ ሪያል ማድሪድ የሊጉን መሪነት ተረክቧል። በስፓኒሽ ላሊጋ የ20ኛ ሳምንት መርሃ ግብር ሪያል ማድሪድ ትላንትና ከላስ ፓልማስ ጋር ያደረጉትን ጨዋታ 4-1 በሆነ ውጤት ነው ማሸነፍ የቻለው። ሁለት ደግሞ ቆንጆ ቆንጆ ጎሎች ተሽሮባቸዋል። ኪሊያን ምባፔ፣ ከዛ በተጨማሪ ደግሞ እንዲሁ የአማካይ ስፍራ ተጫዋች የሆነው ፌዴሪኮ ቫልቬርዴ እጅግ አስገራሚ ጎሎችን አስቆጥረው ነገር ግን ከጨዋታ ውጭ በሚል ተሽሮባቸዋል። ነገር ግን ትናንትና ጨዋታቸውን 4-1 በሆነ ውጤት ማሸነፍ ችለዋል። የሎስ ብላንኮቹን የማሸነፊያ ግቦች ኪሊያን ምባፔ ሁለት ጎሎችን ማስቆጠር ችሏል። ብራሂም ዲያዝ እና ሮድሪጎ ቀሪዎችን ግቦች ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። ለላስ ፓልማስ ደግሞ ሲልቫ ነው ጎሉን ማስቆጠር የቻለው። በትላንትናው ጨዋታ ላይ ለሪያል ማድሪድ ጥሩ ዜና የሚሆነው ዳቪድ አላባ ከ399 ቀናት በኋላ ከጉዳት በኋላ እንግዲህ ትላንትና ወደ ሜዳ ተመልሶ ለሪያል ማድሪድ ተቀይሮ ገብቶ ጨዋታውን ማድረግ ችሏል። ሪያል ቫያዶሊድ ከሪያል ማድሪድ ጋር በቀጣይ ጨዋታቸውን ያደርጋሉ። ላስ ፓልማስ ከኦሳሱና ነው በቀጣይ ጨዋታውን የሚያደርገው። ሪያል ማድሪድ ጥሩ ካልሆነ ታዲያ ማን ነው መሪው ሲሉ ካርሎ አንቸሎቲ ይናገራሉ። የሪያል ማድሪድ ዋና አሰልጣኝ የሆኑት አንቸሎቲ ቡድናቸው የሚወራበትን ያክል ደካማ አቋም እያሳየ አለመሆኑን የገለጹት፣ ሪያል ማድሪድ ጥሩ እየተጫወተ አይደለም የሚሉ ወሬዎችን እሰማለሁ፣ ነገር ግን ሊጉን እየመራን ያለነው እኛ ነን፣ ግራ አጋብቶኛል ሲሉም ነው አንቸሎቲ የተናገሩት። ካርሎ አንቸሎቲ አክለውም እንግዲህ ሪያል ማድሪድ የተሻለ እየተጫወተ ነው አላልኩም፣ ነገር ግን የሚወሩትን ያክል መጥፎ አይደለንም የሚል አይነት ሀሳብን ከትላንትናው ጨዋታ በኋላ እንግዲህ መጠናቀቅ በኋላ ሀሳባቸውን ሲሰጡ ተመልክተናል። ሌላኛው ደግሞ በቀጣይ ለሪያል ማድሪድ ቪኒሲዮስ ጁኒየር፣ ኪሊያን ምባፔና ጁድ ቤሊንግሃም በደረጃ የፍጹም ቅጣት ምት እንዲመቱ እንግዲህ አሰልጣኙ አያይዘውም አሳውቀዋል። ትላንትና ፍጹም ቅጣት ምት ተገኝቶ ኪሊያን ምባፔ ጎሉን ማስቆጠር የቻለበትን አጋጣሚን የተመለከተ ነው። ሌሎችም ጨዋታዎች በስፓኒሽ ላሊጋ ትላንትና መደረጋቸውን ተመልክተናል። ሴልታ ቪጎ በአትሌቲክ ቢልባኦ 2-1 በሆነ ውጤት ተሸንፏል። ኦሳሱናና ራዮ ቫይካኖ ጨዋታቸውን 1-1 ሲያጠናቀቁ ቫሌንሲያ ሪያል ሶሴዳድን 1-0 ያሸነፈበት ውጤት ትላንትና ተመዝግቧል። ሪያል ማድሪድ በ46 ነጥቦች ሊጉን በአንደኝነት እየመራ ይገኛል። አትሌቲኮ ማድሪድ በ44 ነጥቦች ሁለተኛ ነው። ባርሴሎና በ39 ነጥቦች ሶስተኛ ደረጃ ላይ የተቀመጠ ቡድን ሆኗል። የደረጃ ሰንጠረዡ ግርጌ ላይ ኤስፓኞል በ19፣ ቫሌንሲያ በ16 እና ቫያዶሊድ በ15 የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። በጣሊያን ሴሪኤ ኢንተር ሚላን ትናንትና ድል ቀንቶታል። ኢንተር ሚላን በሜዳው ሳንሲሮ ጁሴፔ ሜዛ ከኢምፖሊ ጋር ያደረገውን የጣሊያን ሴሪኤ 21ኛ ሳምንት መርሃ ግብር 3-1 በሆነ ውጤት ነው ማሸነፍ የቻለው። የኢንተር ሚላንን የማሸነፊያ ግቦች ላውታሮ ማርቲኔስ፣ ማርከስ ቱራም እና ደንዘል ደምፍሪስ ከመረብ ጋር ሲያሳርፉ ለኢምፖሊ ደግሞ ኤስፓሴቲ ነው ግቡን ማስቆጠር የቻለው። በአሰልጣኝ ሲሞኔ ኢንዛጊ የሚመራው ኢንተር ሚላን ያለፉትን 16 የሊግ ጨዋታዎች ሽንፈት አልገጠመውም። ኢንተር ሚላን 47 ነጥቦችን ይዞ ሁለተኛ ደረጃ ላይም ነው እንዲሁ የተቀመጠው። በቀጣይ ኢንተር ከሊቼ ጋር ነው መርሃ ግብሩን የሚያደርገው። በጣሊያን ሴሪኤ ሌሎች የትላንትና መርሃ ግብሮች ፊዮረንቲናና ቶሪኖ ጨዋታቸውን 1-1 አጠናቀዋል። ካግሊያሪ ሊቼን 4-1 በሆነ ውጤት ማሸነፍ ችሏል። ፓርማና ቬኔዚያ 1-1 ጨዋታቸውን ሲያጠናቀቁ ላትሲዮ ቬሮናን 3-0 በሆነ ውጤት ያሸነፉበት መርሃ ግብርም ትላንትና የተደረጉ ናቸው። በጀርመን ቡንደስሊጋ ኡኒየን በርሊን ማይንዝን 2-1 አሸንፏል። እንዲሁ ደግሞ ኦግስበርግ ቨርደር ብሬመንን 2-0 ያሸነፉበት መርሃ ግብር ትላንትና የተደረገ ነው። በፍሬንች ሊግ ዋን ኦሎምፒክ ደ ማርሴ ትላንትና ከስትራስቡርግ ጋር ጨዋታውን 1-1 በሆነ ውጤት ነው ያጠናቀቀው። ትላንትና የተደረጉ የአውሮፓ ታላላቅ ሊግ መርሃ ግብሮችና ውጤቶቻቸው ደግሞ እነዚህን ነው የሚመስሉት። ቸልሲን የተመለከቱ መረጃዎችን እናንሳ። ቸልሲዎች ከሌሎች አጥቂዎች በተለየ መልኩ ኤስቴፋኖስ ቲዝማንስ የተባለ ከጀርመን ቡንደስሊጋ ወይም ደግሞ ቡንደስሊጋ ሁለት የምንለው ወይም ጀርመን ሁለተኛው ሊግ ላይ የሚጫወት ክለብ ከሆነው ኑረምበርግ ለማስፈረም ከፍተኛ ጥረት እያደረጉ ሲሆን በዚህ የዝውውር መስኮት የ19 ዓመቱን አጥቂ ለማግኘትም ሰፊ እድል እንዳላቸው ነው በጀርመን ተነባቢው ቢልድ መረጃውን እያጋራ የሚገኘው። ትልቅ ልምድና ስም ያለው አጥቂ እንዳልሆነ ግን ይታወቃል። ቼልሲዎች ግን ይህንን ተጫዋች እንደሚፈልጉት ነው የተነገረው። አታላንታም የቼልሲውን ተከላካይ አክስል ዲሳሲን በጥር ዝውውር መስኮት ለማስፈረም ፍላጎቶች እንዳሉት ደግሞ ከወደ ጣሊያን ቱቶ የተባለው የመረጃ ምንጭ ዘገባውን አስፍሯል። ቸልሲዎች 40 ሚሊዮን ፓውንድ የተገመተውን የፓርማውን ግብ ጠባቂ ዚዮን ሱዙኪንም እንዲሁ እድገት መከታተል ቀጥለዋል። ይህ ተጫዋች እንግዲህ በማንቸስተር ዩናይትድም ሲፈለግ የነበረ ተጫዋች እንደነበር እናስታውሳለን። አሁን ላይ እንግዲህ ቸልሲዎችም እዚህ ተጫዋች ላይ ፍላጎት እንዳሳደሩ ነው ዘገባዎች የሚያሳዩት። ኤንዞ ማሬስካ በጄምስ ላይ ሀሳቡን ሰጥቷል። በአጠቃላይ ሪስ ጄምስ ለእኛ በጣም አስፈላጊ ከሆኑ ተጫዋቾች አንደኛው ነው፣ ምክንያቱም እሱ አምበል ነው። ከእሱ ጋር ከጀመርንበት ጊዜ ጀምሮ እርሱን ሁልጊዜም የሚስማማ ነገር ማድረጉ የተሻለ እንደሆነ እናውቃለን ሲልም ይናገራል። እንግዲህ በስህተቶች ላይም ሲናገር ልጆች አይደሉም፣ አብዛኞቹ 20 ዓመት የሞላቸው ናቸው እና ልጆች ስላልሆኑ ስህተቶችን መቋቋም ይኖርባቸዋል። እንደዚህ ያሉ ስህተቶች አንዳንድ ጊዜ ቢፈጠሩ እኛ ላይ ብቻ አይደለም፣ በዚህ season ሁሉም ክለቦች እንደኛ ያለ ጊዜን አሳልፈዋል ሲልም ነው ኤንዞ ማሬስካ የተደመጠው። ስለ ኒኮላ ጃክሰንም እንዲሁ ተናግሯል። ብዙ ጎሎችን ማስቆጠር እንችላለን። በዚህ ቅጽበት ሜዳ ላይም የጠፋው ኒኮላ ጃክሰን ነው፣ ነገር ግን እየሰራንበት ያለው መንገድ ድንቅ ነው። እናም በቅርቡ ኒኮ ግቦችን ማስቆጠር እንደሚጀምር አንጠራጠርም ሲልም ነው እንዲሁ የተናገረው። ላትሲዮ ደግሞ ሴሳሬ ካይሴዶን ለማስፈረም እጅጉን መቃረባቸውን የሚያሳዩ መረጃዎች እየወጡ ነው። አሁን በድርድሩ ከቸልሲ ጋር ያላቸው ልዩነትም ትንሽ ብቻ እንደሆነ ነው የሚገለጸው። ቶሪኖች የተሻለ ነገር አቅርበው ዝውውሩንም ለመርታት እየሰሩ ወይም እየጣሩ እንደሆነ ዲ ማርሲዮ መረጃውን አጋርቷል። ሊቨርፑልን እንመልከት። ሊቨርፑል ለዳርዊን ኑኔስ ምንም አይነት ጥያቄ እንዳልቀረበለት እየተገለጸ ይገኛል። የመርሲሳይዱ ክለብ ሊቨርፑል ዳርዊን ኑኔሽን ለማስፈረም ከሳዑዲ አረቢያ ሊግ እስካሁን ጥያቄ እንዳልቀረበላቸው ነው የተገለጸው። የሳዑዲ አረቢያ ሊግ የሊቨርፑልን የፊት መስመር ተጫዋች ዳርዊን ኑኔስን ማስፈረም እንደሚፈልጉ መዘገቡ አይዘነጋም። ዩራጓዊው ተጫዋች ዳርዊን ኑኔስ በሊቨርፑል ቤት ያለው ቀጣይነት እስካሁን አጠራጣሪ ቢሆንም በሊቨርፑል እስካሁን ጥያቄ አለመቀበሉ ነው ዘ አትሌቲክ እያስነበበ የሚገኘው። የሳዑዲ አረቢያው ክለብ አልሂላል ለዳርዊን ኑኔስ ሳምንታዊ 400 ሺህ ፓውንድ የደሞዝ ክፍያ እንዳቀረቡለት ተናግሮ ነበር። ዩራጓዊው የፊት መስመር ተጫዋች ዳርዊን ኑኔስ በሊቨርፑል ቤት ሳምንታዊ 140 ሺህ ፓውንድ ነው እየተከፈለው የሚገኘው። ዳርዊን ኑኔስ ይናገራል። በአእምሯችሁ ጠንካራ ሆናችሁ ለመቆየት የሚያስፈልጋችሁ ጊዜያቶች እንዳሉ አስባለሁ። በጭራሽ ግን ተስፋ አትቁረጡ። ብዙ ልምምድ ማድረግ ካለብኝ ሁልጊዜም ስራዬን እቀጥላለሁ። ነገር ግን ጎል እንዳላስቆጠርኩኝ ያውቃለሁ። እናም እውነታው ከባድ ችግር ውስጥ እየገባው እንደሆነ አውቅ ነበር ሲል ነው የተናገረው ዳርዊን ኑኔሽ። በዚህ ሳምንት እንግዲህ ሁለት ጎሎችን፣ በተለይ በጣም ወሳኝ የሆኑ ሁለት ጎሎችን ማስቆጠሩን እናስታውሳለን። ሃርቪ ኤሊዮት ስለ ወደፊት እጣ ፈንታው ይናገራል። ሊቨርፑል የኔ ቡድን ነው። ለቦታዬ ለመጫወትም በቡድን ውስጥ ያላለኝ ቦታም እንግዲህ መታገል እፈልጋለሁ። ያንን ስኬት ለማሳካት ጥረቱን ጠንክሮ መስራትና ፍላጎትም ማድረግ በእኔ ላይ ነው። ተስፋም አልቆርጥም ሲል ነው ሃርቪ ኤሊዮት የተናገረው። የአርሰናልን ጉዳዮች ደግሞ እናንሳ። የማቲያስ ኩኛ በወልቭስ ሊያደርግ የነበረው የኮንትራት ማራዘሚያ ንግግር አሁን ላይ ተረጋግቷል። ከ2 ሳምንታት በፊት ማቲያስ ኩኛ በቃል ደረጃ ለመፈረም ተስማምቶ የነበረ ቢሆንም ነገር ግን አሁን ላይ በአንዳንድ ምክንያቶች ድርድሩ መቆሙ ነው እየተገለጸ የሚገኘው። አርሰናሎች ማቲያስ ኩኛን ለወራቶች በዝርዝር ውስጥ እንግዲህ ይዞት እንዲሁም ደግሞ ሌሎች ክለቦችም እሱን ለማስፈረም ፍላጎቱ እንደነበራቸው የሚታወስ ነው ብለዋል ፋብሪዚዮ ሮማኖ። የማቲያስ ኩኛህ ወኪል ተጫዋቹ ወደ ሌላ ክለብ እንዲሄድም እያነሳሰው ይገኛል ተብሏል። ወልቨስ ተጫዋቹን መሸጥ አይፈልጉም። ቢሆንም ግን አሪፍ ዋጋ ከቀረበላቸው ግን ሁኔታው ሊፈትናቸው ይችላል። አሁን ላይ አዲስ ኮንትራት እንዲፈርም ለማሳመንም እየጣሩ እንዳለ ነው የሚገለጸው። ነገር ግን ቀዝቀዝ ማለቱን ዘገባዎች አሳይተዋል። ሌላኛው ከአርሰናል ጋር የሚነሳው ጉዳይ የዊሊያም ሳሊባ ጉዳት እንዳስፈራው ነው አርቴታ የተናገረው። ፈረንሳዊው የአርሰናል የኋላ መስመር ተጫዋች የሆነው ዊሊያም ሳሊባ ጉዳት እንዳጋጠመው እንግዲህ ክለቡ ይፋ አድርጎታል። ዊሊያም ሳሊባ በጉዳቱ ምክንያት የአስተን ቪላው ጨዋታ ላይ አልነበረም። አሰልጣኝ ሚኬል አርቴታ ስለ ተጫዋቹ ጉዳትም እንግዲህ ሁኔታ በሰጡት አስተያየት ስጋት ውስጥ ጥሎናል ሲሉ ነው የገለጹት። አሰልጣኙ አክሎም ተጨማሪ ምርመራዎች ይደረጉለታል፣ ስለ ሁኔታውም የበለጠ እናውቃለን የሚሉ መረጃዎች እንግዲህ እየሰጠ ይገኛል። ነገር ግን ምናልባት ከማንቸስተር ሲቲ ጋር በሚደረገው ጨዋታ ላይ ሊመለስ እንደሚችልና ምናልባት በዛ ጨዋታ ላይ ግን የመሰለፍ እድሉ አጠራጣሪ እንደሆነ ነው እየተነገረም የሚገኘው። በ6 ቀን ሶስት ጨዋታን ያደረግነው ብለዋል አርቴታ። የአርሰናሉ አሰልጣኝ ሚኬል አርቴታ ቡድናቸው ከአስተን ቪላ ጋር ካደረገው ጨዋታ በኋላ ያደረገው እንቅስቃሴ አኩርቶኛል በማለት ይደመጣል። በ6 ቀናት ውስጥ ሶስት ጨዋታዎችን ያለ ተቀያሪ በተመሳሳይ ተጫዋቾች ማድረጋቸውን ያነሱት አርቴታ ምርጥ እንቅስቃሴ ነበር፣ በቡድኑ ኮርቻለሁ የሚል አይነት ሀሳብን ሰጥተዋል። በሁሉም የሜዳ ክፍሎች ቡድናቸው ያለውን መስጠቱን ጨምሮ የገለጹት አርቴታ ነገር ግን የሆነ የጎደለን ነገር ግን አለ ሲሉ ነው የተናገሩት። አርቴታ አርሰናል ዋንጫ የማያሸንፍ ነገር ግን ምርጥ እንቅስቃሴን የሚያሳይ ቡድን ሆኗል ስለመባሉም ጥያቄዎች ቀርበውለት ነበር። በዚህ ሁኔታ ላይ ስታቲስቲክስን እጠቅሳለሁ። ዋንጫ ለማሸነፍ መስፈርቱ እሱ ብቻ አይደለም። እኛ ምርጥ እንቅስቃሴ ባሳየንበት ዓመት ሌላ ቡድን ዋንጫ ካሸነፈ የሆነ መስተካከል ያለበት ነገር አለ ማለት ነው። እንዲሁም እንደዚህ አይነት ነገር ለማሳካትም ቡድናችን መሻሻልና እየተሻለ መሆንም ይኖርበታል ሲል ነው አሰልጣኝ ሚኬል አርቴታ እንዲሁ የተደመጠው። ቶማስ ፓርቴም ከአስተን ቪላው ጨዋታ በኋላ አንዳንድ ሀሳቦችን አንስቷል። ያለንን ነገር በሙሉ ለመስጠት መሞከር አለብን፣ ነገር ግን በእግር ኳስ ውስጥ ብዙ መቆጣጠር የማትችላቸው ነገሮች አሉ። ማድረግ የምትችለው ብቸኛው ነገር ከዚህ መማር ነው። በሚቀጥሉት ጨዋታዎች ላይ ትኩረታችንን ማድረግ ይኖርብናል። አርሰናል አሁን ያለንበት ደረጃን ሳስብ እንደ ብቃታችን መገኘት የነበረብን ትክክለኛ ቦታችን ላይ አልተገኘንም። አርሰናል ሁሌም ከላይ እንዲሆን እንፈልጋለን። ስለዚህም መሆንና መገኘት ያለብን ቦታ ማለትም በሊጉ አናት ላይ እንድንሆን ዋናው ነገር ትኩረታችንን ማስተካከልና ሁሌም በራሳችን መተማመን፣ የትኛውንም ጨዋታ ማሸነፍ እንደምንችል ማመን ነው። ጠንክረን መስራት የምንችለው ነገር ግን ሁሉም መሞከርና የተሻለ ነገርም ለማምጣት ትኩረታችን ጨዋታዎችን ማሸነፍ ላይ ማድረግ ይኖርብናል ሲልም እንዲሁ ተደምጧል። ከደጋፊዎቻችን፣ ከተጫዋቾቻችን እስከ አሰልጣኛችን ሁሉም ጋር ያለው አስተሳሰብ በጣም ግልጽ ነው ብዬ አስባለሁ። እኛ ምርጥ ቡድን ለመሆንም ምርጥ አቋም ማሳየት፣ ጨዋታዎችንም ማሸነፍና ምርጥ ቡድን መሆንም እንፈልጋለን። የሁላችንም አስተሳሰብ የቻልነውን ሁሉ ማድረግና ምርጥ መሆን ነው ሲልም ነው እንዲሁ የተናገረው። ሚኬል አርቴታ ውጤት አለማስጠበቁ ላይ ስላለው ነገርም ሲጠየቅ ሁሉም ሁኔታዎች እንግዲህ በጣም የተለያዩ ይመስሉኛል። እንዲሁም ደግሞ ከሁኔታዎች ተመልሰን ምናልባትም ከበፊቱ የበለጠ መሻሻል ይኖርብናል ብዬ አስባለሁ። ቢሆንም ግን ለአስተን ቪላ የተለየ ክብርና አድናቆት መስጠት አለብን ሲል ነው ከአስተን ቪላው ጨዋታ በኋላ በተለይ ሀሳቦቹን እያጋራም የሚገኘው። የማንቸስተር ዩናይትድ ጉዳዮችን እናንሳ። አሊሃንድሮ ጋርናቾ የጣሊያኑን ክለብ ናፖሊን መቀላቀል ይፈልጋል የሚሉ መረጃዎች ወጥተዋል። የ5 ዓመታት ኮንትራት ያቀረቡለት ሲሆን በዩናይትድ ያገኝ የነበረውንም ደሞዝ በእጥፍ አቅርበውለታል። ናፖሊዎች መጪዎቹ ቀናት በአሊሃንድሮ ጋርናቾ ዝውውር ላይ ወሳኝ ቀናት ይሆናሉ ተብሎ ይጠበቃል። ማንቸስተር ዩናይትድ ግን ከጠየቁት ዋጋ ንቅንቅ አንልም ብለዋል። ናፖሊ አሁንም አሊሃንድሮ ጋርናቾን ለማስፈረም ከማንቸስተር ዩናይትድ ጋር በንግግር ላይ ናቸው። ነገር ግን አሁንም ድረስ ዩናይትዶች ከሚጠይቁት ዋጋ ንቅንቅ ማለት አይፈልጉም። ከአርጀንቲናዊው የመስመር ተጫዋች ከናፖሊ 59 ሚሊዮን ፓውንዶች ይፈልጋሉ። 59ኙን እንግዲህ አምጡና ልጁን መውሰድ ትችላላችሁ፣ ካልሆነ ግን ተጫዋቹን አታገኙም የሚል አይነት አቋምን ነው ማንቸስተር ዩናይትድ እያሳየ እንደሆነ እየተገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር ሊለያይ እጅጉን የተቃረበው ብራዚላዊው አንቶኒ ነው። ወደ ሪያል ቤቲስ ሊያመራም ከጫፍ መድረሱን ነው ፋብሪዚዮ ሮማኖ ጭምር ያረጋገጠው። ማንቸስተር ዩናይትድ ተጫዋች ለማስፈረም እንግዲህ ጥረት ያደርጋል በሱ ቦታም ተብሎ ይታሰባል። ብራዚላዊው የመስመር አጥቂ የሆነው አንቶኒ የላሊጋውን ክለብ ሪያል ቤቲስን ለመቀላቀል ከጫፍ መድረሱ ይታወቃል። በዚህም ማንቸስተር ዩናይትድ ምንም እንኳን የጥር የዝውውር መስኮት እንግዲህ ሊዘጋ ጥቂት ቀናት እድሜ ቢቀረውም የአንቶኒ እንግዲህ ከክለቡ መልቀቅን ተከትሎ አዲስ የአጥቂ ስፍራ ተጫዋች ኦልድትራፎርድ እንዲደርስም ምክንያት ሊሆን እንደሚችል ይጠበቃል ተብሏል። በቀጣይ ወደ ማንቸስተር ዩናይትድ ሊያመራ ይችላል ተብሎ የሚጠበቀው የአጥቂ ስፍራ ተጫዋች በውል ያልተገለጸ ቢሆንም የዩናይትድ ሰዎች ውስጥ ግን ግምገማዎች እየተደረጉ እንደሚገኝ ነው ዘገባው የዘ አትሌቲክ ነው። ጋርናቾን፣ ራሽፈርድን እንዲሁ ኑኖ ሜንዴዝን እና በአጠቃላይ ማንቸስተር ዩናይትድ አንዳንድ የዝውውር ጉዳዮችን ጠቅለል አድርገን ለማንሳት ያክል የዝውውር መስኮቱ ሲከፈት በተለያዩ ክለቦች መካከል ተጫዋቾችን ለመግዛትና ለመሸጥ የሚደረገው ድርድር እየቀጠለ ይገኛል። በተለይም ማንቸስተር ዩናይትድ ከበርካታ ተጫዋቾች ጋር ስሙ እየተያዘ ሲሆን የቅርብ ጊዜም እንግዲህ መረጃዎች እንደሚመለከቱት ነው የሚታወቀው። የጋርናቾ ዝውውር እንመልከት። አሌሃንድሮ ጋርናቾ ከናፖሊ ጋር የግል ስምምነት ላይ ደርሷል የሚሉ መረጃዎች እንግዲህ እየወጡ እንደሆነ ይታወቃል። ተጫዋቹ ወደዛ የማምራት ፍላጎቶች እንዳሉት ይነሳል። ከናፖሊ ጋር የተደረገው ድርድር ገና ያልተጠናቀቀ ሲሆን ማንቸስተር ዩናይትድ ተጫዋቹን ለመሸጥ ፍላጎት የለውም የሚሉ መረጃዎችም ነው እየወጡ የሚገኙት። ሆኖም ግን ለተጫዋቹ የሚገባውን ዋጋ የሚያቀርብ ክለብ ካለ ግን ለመነጋገር ዝግጁ መሆናቸው እንዲሁ ይገለጻል። ጋርናቾን ለመግዛት ፍላጎት ያሳየው ደግሞ ናፖሊ ብቻ አይደለም፣ ቸልሲም ተጫዋቹን ለማስፈረም ፍላጎት እንዳላቸው ነው የሚሰማው። ይህንንም እንግዲህ ለአሌሃንድሮ ጋርናቾ ዝውውር ትልቅ ፉክክር ሊኖር እንደሚችል ይገለጻል። ነገር ግን የዝውውር ቀናቶቹ የቀሩት 10 ቀናት አካባቢ ናቸው። ሌላኛው የራሽፈርድ ጉዳይ ነው። ራሽፈርድ ከኤሲ ሚላን ጋር እንዲሁ ድርድር እየተደረገ እንደሆነ መቆሙ እየተገለጸ ይገኛል። ራሽፈርድ ከኤሲ ሚላን ጋር ያለው የዝውውር ድርድር በደሞዝ አለመግባባት ምክንያት መቆሙ ተነግሯል። ምንም እንኳን ድርድሩ ገና አልተቋረጠ ቢሆንም እየተካሄደ ያለው ንግግር ግን ጥሩ እየሄደ አይደለም። ኤሲ ሚላን ራሽፈርድን የማስፈረም ፍላጎቱን ሲተወውና የጃኦ ፌሊክስን ከቼልሲ ለማምጣትም ሙከራዎችን እያደረገ እንደሆነ እየሰማን ነው። በተጨማሪ ማንቸስተር ዩናይትድ በሚቀጥለው የዝውውር መስኮትም ራፋኤል ሊያውን ለማስፈረም ፍላጎቶችም እንዳላቸው እየተገለጸ ይገኛል። ዶርትሙንድ እንግዲህ ራሽፈርድን ለማስፈረም ሌላኛው ፍላጎት ያለው ቡድን እንደሆነ ነው እየተገለጸ የሚገኘው። በራሽፈርድ ዝውውር ጉዳይ ማንቸስተር ዩናይትድ እና ቦሩሲያ ዶርትመንድም አዲስ ንግግር ሊጀምሩ እንደሆነ የሰማነው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ቦሩሲያ ዶርትመንድ እና ማንቸስተር ዩናይትድ በሚቀጥሉት ቀናት ማርከስ ራሽፎርድን ለማዘዋወር አዲስ ንግግር ሊጀምሩ ነው። ዶርትሙንድ ራሽፈርድን ለማስፈረም ከፍተኛ ፍላጎት እንዳለው የዝውውር ዘገባዎቹ ያሳያሉ። በሌላ በኩል ደግሞ ባርሴሎና ለማርከስ ራሽፎርድ ዝውውር ፍላጎት ማሳየቱን ነው ፋብሪዚዮ ሮማኖ ያረጋገጠው። ባርሴሎና ቀደም ሲል የማርከስ ራሽፎርድን ሁኔታ የቅርብ እየተከታተለ የነበረ ሲሆን አሁን ደግሞ የተጫዋቹን ለማስፈረምም ንግግር ለመጀመር ዝግጁ መሆናቸው ይገለጻል። ማንቸስተር ዩናይትድ ስለ ማርከስ ራሽፎርድ ዝውውር እስካሁን ይፋ ያደረገው ነገር ባይኖርም ነገር ግን ክለቡ ለማርከስ ራሽፎርድ የሚቀርብለትን ማንኛውንም አይነት ጥያቄ ላይ ለመወያየት ግን ዝግጁ መሆኑ ተገልጿል። የራሽፎርድ ዝውውር ሁኔታ በሚቀጥሉት ሳምንታት ይበልጥ ግልጽ እንደሚሆን ነው የሚጠበቀው። ዶርትሙንድና ባርሴሎና የማርከስ ራሽፎርድን ፊርማ ለማግኘትም ከፍተኛ ፉክክር እያደረጉ እንደሆነ ነው የሚጠበቀው። ሌላኛው የኑኖ ሜንዴሽ ጉዳይ ነው። ማንቸስተር ዩናይትድ ከኑኖ ሜንዴሽ ጋር ጥሩ ድርድሮችን አድርጓል። ሆኖም ግን እንግዲህ ክለቡ የገንዘብ እጥረት ስላለበት ዝውውሩ ሊሳካ እንደማይችል ነው ለተጫዋቹ ወኪል ያሳወቁት። ይህ ሁኔታ ዩናይትድ ምንም አይነት ዝውውር ሳያደርግ ይህንን የዝውውር መስኮት ሊያጠናቅቀው እንደሚችልም የሚያሳዩ አይነት መረጃዎች እየወጡ ይገኛሉ እና አሁን ላይ ከማንቸስተር ዩናይትድ ጋር የተያዙ የዝውውር ጉዳዮች ናቸው እነዚህ በስፋት እየተዘገቡ የሚገኙት። ሪያል ማድሪድን ደግሞ እንመልከት። ሪያል ማድሪድ ተጫዋቹ ጉዳት ገጥሞታል። ፈረንሳዊው የሪያል ማድሪድ የመሀል ሜዳ ተጫዋች የሆነው ኦሪዮል ሹዋሜኒ በግራ እግሩ ላይ ጉዳት እንዳጋጠመው ነው መረጃዎች እያሳዩ የሚገኙት። ይህንን ተከትሎ ኦሪዮል ሹዋሜኒ ባጋጠመው ጉዳት ምክንያት ሪያል ማድሪድ በሚያደርገው የሊግ መርሃ ግብር የሚያመልጠው ይሆናል ተብሎ ይጠበቃል። ሎስ ብላንኮቹም እንግዲህ ትናንትና ከላስ ፓልማስ ጋር ባደረጉት ጨዋታ ላይም ይህ ተጫዋች እንዳልነበር ነው እየተገለጸ የሚገኘው። ኦስትሪያዊው ተከላካይ ዳቪድ አላባ በቀጣይ በሪያል ማድሪድ ለተጨማሪ ዓመታት ኮንትራቱን ማራዘም እንደሚፈልግም ተገልጿል። ሆኖም የሳዑዲ አረቢያ ክለቦች ግን ተጫዋቹን ለማስፈረም ፍላጎት እንዳላቸው የተገለጸ ቢሆንም ዳቪድ አላባ በቀጣይም በሪያል ማድሪድ ቤት ስኬታማ ለመሆን መነሳቱን ነው ማሪዮ ኮርቴጋና መረጃውን ያጋራው። ትናንትናም እንግዲህ ከበርካታ ጊዜያቶች በኋላ ወደ ሜዳ ተመልሷል። ዴሊ አሊ በይፋ ኮሞን ተቀላቅሏል። እንግሊዛዊው የመሀል ሜዳ ተጫዋች የሆነው ዴሊ አሊ የጣሊያን ሴሪኤውን ክለብ ኮሞን በይፋ መቀላቀሉ ይፋ ተደርጓል። ዴሊ አሊ ከአሰልጣኝ ሴስ ፋብሪጋስ የሚመራው ኮሞ በ18 ወራት ኮንትራት መቀላቀሉ ነው ይፋ የሆነው። ለረጅም ጊዜ በጉዳት ምክንያት ከሜዳ ርቆ የቆየው ዴሊ አሊ በቅርቡ ወደ አቋሙ ለመመለስም ከኮሞ ጋር ልምምድ ሲሰራ እንደነበር የሚታወስ ነው። የቀድሞ የቶትናሙ አማካይ ዴሊ አሊ ባለፈው ዓመት ከኤቨርተን ጋር ያለው ኮንትራት ከተጠናቀቀ በኋላ ያለ ክለብ ይገኝ ነበር። አሊ እንግዲህ ባጋጠመው ጉዳት ምክንያት ላለፉት 11 ወራት አካባቢ ከእግር ኳስ ጨዋታዎች ርቆ እንደነበር ነው የሚታወሰው። ኔይማር በአልሂላል ስብስብ ውስጥ ሳይመዘገብ ቀርቷል። የሳዑዲ አረቢያው ክለብ አልሂላል ብራዚላዊውን የፊት መስመር ተጫዋች ኔይማርን በስብስቡ ሳያካትት መቅረቱን ነው ዘ አትሌቲክ የዘገበው። ይህንን ተከትሎ ኔይማር በቀሪው የሳዑዲ አረቢያ ፕሮ ሊግ ውድድር ላይ እንግዲህ በአልሂላል ተሰልፎ መጫወት እንደማይችል የተረጋገጠው። አልሂላል በውድድር ዘመኑ መጨረሻ የሚጠናቀቀው የኔይማርን ኮንትራት ለማቋረጥም በንግግር ላይ እንደሆኑ ነው መዘገቡ የማይዘነጋው። ኔይማር ምናልባት አሁን ላይ ወደ ብራዚል ሊመለስ እንደሆነ መረጃዎች ያሳያሉ። ብራዚላዊው የፊት መስመር ተጫዋች ኔይማር የልጅነት ክለብ የሆነው ሳንቶስን ለመቀላቀል ከጫፍ መድረሱን የብራዚል መገናኛ ብዙኃን አስነብበዋል። የብራዚሉ ክለብ ሳንቶስ ኔይማርን ወደ ክለባቸው ለመመለስ ለሳዑዲ አረቢያው ክለብ አልሂላል ይፋዊ የውሰት ጥያቄን ማቅረባቸውን የተነገረው። አልሂላል ፍቃዱን የሚሰጥ ከሆነ ኔይማርን በቀጣይ የልጅነት ክለቡን በድጋሚ የሚቀላቀል ይሆናል። እንግዲህ አልሂላል ኔይማር ለቀሪው የውድድር ዓመት ከስብስቡ እንግዲህ ሳያስመዘግበው መቅረቱ ነው የሚታወቀው። ኢንተር ማያሚ በወዳጅነት ጨዋታ ትናንትና ጨዋታውን አሸንፈዋል። የአሜሪካው ክለብ ኢንተር ማያሚ ከሜክሲኮ ክለብ አሜሪካ ጋር ነበር የቅድመ ውድድር የመጀመሪያ ጨዋታቸውን አድርገው በመለያ ምት ያሸነፉት። መደበኛ የጨዋታ ክፍለ ጊዜን 2-2 ሲጠናቀቅ ለኢንተር ማያሚ ሊዮኔል ሜሲና ቶማስ አቪሌስ ናቸው ግቦቹን ያስቆጠሩት። አሰልጣኝ ዣቪየር ማስኬራኖ የኢንተር ማያሚ የመጀመሪያ ጨዋታቸውን የመጀመሪያ ድላቸውንም አሳክተዋል። ሊዮኔል ሜሲ ለ21 ተከታታይ ዓመታት ግብ ማስቆጠር የቻለም ተጫዋች ሆኗል። ኢንተር ማያሚ በቅድመ ውድድር ዝግጅቱ አምስት የወዳጅነት ጨዋታዎችን ለማድረግ ያቀዱ ሲሆን በሁለተኛው ጨዋታቸው ከ10 ቀናት በኋላ ያደርጋሉ። የአሜሪካ ሜጀር ሊግ ሶከር መደበኛ ውድድር ዘመን እንግዲህ ከአንድ ወር በኋላ ሲጀምር ኢንተር ማያሚ ከኒውዮርክ ሲቲ ጋር የመጀመሪያውን ጨዋታ እንደሚያደርግም ጭምር ነው የተረጋገጠው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ስለነበራችሁ እጅጉን ከልብ አድርገን እናመሰግናለን። ዛሬ የሚደረጉ ጨዋታዎችን እናስታውሳችሁ። በተወዳጁ የእንግሊዝ ፕሪምየር ሊግ የ22ኛ ሳምንት የጨዋታ ሳምንቱ የመገባደጃ ጨዋታ ዛሬ በስታምፎርድ ብሪጅ ይደረጋል። ምሽት 5 ሰዓት ሲል ቸልሲ ከወልቨርሃምፕተን ወንደረርስ ጋር ጨዋታውን የሚያደርግ ይሆናል። ቸልሲ ዛሬ ጨዋታውን ማሸነፍ የሚችል ከሆነ የደረጃ ሰንጠረዡን ወደ አራተኛነት ማሳደግ የሚችልበትን ውጤት ማስመዝገብ ይችላልና ዛሬ ምሽት 5 ሰዓት ላይ ነው ቸልሲ ከወልቭስ ጋር ጨዋታውን የሚያደርገው። በጣሊያን ሴሪኤ ደግሞ ኮሞና ዩዲኒዜ ጨዋታቸውን ያደርጋሉ። ይህ ጨዋታ ምሽት 4 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። በስፓኒሽ ላሊጋ ቪያሪያል በሜዳው ኢስታዲዮ ዴላ ሴራሚካ ከማዮርካ ጋር የሚያደርጉት መርሃ ግብርም ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። በአውሮፓ ታላላቅ ሊጎች የሚደረጉ የዛሬ ጨዋታዎች እነዚህ ናቸው። ስላደመጣችሁን እጅጉን ከልብ አድርገን እናመሰግናለን። በነገው ፕሮግራማችን የተለያዩ ርዕሶችን ይዘን በድጋሚ የምንመለስ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።
Yaa.